ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ ኢትዮጵያዊነት በደማቅ ህብረ ብሔራዊነት የተገመደ ክብራችንና ማንነታችን ነው ሲሉ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ልጆች ይዘን ዋሻ ውስጥ እየኖርን ነው ሲሉ በሁመራና አካባቢው ያሉ የትግራይ ተወላጆች ተናገሩ። ሌላ ዜናም ምግብ የጫኑ 100 መኪናዎች መቀለ መግባታቸውን የዓለም ምግብ ፕሮግራም አስታወቀ። በመጨረሻም የኢትዮጵያ አየር መንገድ ወደ ሱዳን የተጓጓዙት መሳሪያዎች ህጋዊ ናቸው አለ። ዝርዝር ዜና። ኢትዮጵያዊነት በደማቅ ህብረ ብሔራዊነት የተገመደ ክብራችንና ማንነታችን ነው ሲሉ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ለሀገሬ ክብር ቆማለሁ እዘምራለሁ በሚል መሪ ቃል በዛሬው ዕለት በመስቀል አደባባይ በተከበረው የኢትዮጵያዊነት ቀን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያዊነት በደማቅ ህብረ ብሔራዊነት የተገመደ ክብራችንና ማንነታችን ነው ብለዋል። ለኢትዮጵያችን በጋራ እንዘምራለን፣ በጋራ እንቆማለን፣ እንጠብቃታለንም የሚል መልእክት አስተላልፈዋል። በፕሮግራሙ ላይ አባት፣ እናት፣ አርበኞችን ጨምሮ የመከላከያ ሰራዊት፣ የፌዴራልና የአዲስ አበባ ፖሊስ አባላት፣ ከፍተኛ የመንግስት የስራ ኃላፊዎችንና የከተማችን ነዋሪዎች ተሳትፈዋል። ጳጉሜ 1 የኢትዮጵያዊነት ቀን የኢትዮጵያን ሕዝብ መዝሙር በመዘመር ሰንደቅ ዓላማዋን ከፍ አድርጎ በማውለብለብ በህብረ ብሔራዊ ዝማሬዎች በድምቀት ተከብሯል። በሌላ ዜናም በአሁኑ ጊዜ በአማራ ክልል ስር በሚገኙት በሁመራ፣ አደባይ፣ እድሪስ፣ ቃፍታ ሁመራ ወረዳና ደጓጉም ቀበሌ በትግራይ ተወላጆች ላይ ያነጣጠረ ጾታዊ ጥቃት፣ ጅምላ እስራትና የመብት ጥሰቶች እየተፈጸመ ነው ሲሉ ተጎጂዎች ለቢቢሲ ተናገሩ። ይህ በሐምሌ ወር እንደ አዲስ የጀመረ ጥቃት እንደሆነ በመግለጽ ሕይወታቸውን ለመታደግ ተደብቀው እንደሚገኙ ገልጸዋል። የአማራ ክልል የጸጥታና ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህ በተባሉት አካባቢዎች ችግር ደርሶብኛል ብሎ ወደ ቢሮ ሪፖርት ያደረገ አንድም ትግርኛ ተናጋሪ የለም። እኔ በማስተዳድረው አካባቢ የሚኖር ሰው ጥቃት ሳይደርስበት እንዲኖር ማድረግ ደግሞ የእኔ ስራ ነው በማለት የቀረቡትን ክሶች ውድቅ አድርገዋል። ከመከላከያ ሰራዊት ጎን ተሰልፈው ሲዋጉ የነበሩት የአማራ ልዩ ኃይልና ሚሊሻ፣ ፋኖና የኤርትራ ሰራዊት ምዕራብ ትግራይ መቆጣጠራቸው ይታወቃል። በምዕራብ ትግራይ የሚገኘው የሁመራ አካባቢ ከሱዳን ጋር የሚዋሰን በመሆኑ የፌዴራል መንግስቱ፣ የአማራ ክልል የጸጥታ ኃይሎች እንዲሁም የኤርትራ ወታደሮች ቦታውን ተቆጣጥረውት ቆይተዋል። በሰኔ ወር መጨረሻ መንግስት የተናጠል ተኩስ አቁም በማወጅ ወታደሮቹን ከትግራይ ሲያስወጣ፣ ከጦርነቱ በፊት በትግራይ ክልል ስር የነበረው የሁመራ ከተማ የሚገኝበት ምዕራብ ትግራይ ግን በእነዚህ ኃይሎች ስር ይገኛል። የአማራ ክልል መንግስትም ቀደም ሲል በኃይል የተወሰደው መሬታችንን አሁን በኃይል አስመልሰናል በማለት አካባቢውን እንደማይለቅ ሲገልጽ ቆይቷል። ከኢትዮጵያ መንግስት ጎን የተሰለፈው የኤርትራ ሰራዊትም ተመልሶ ወደ አካባቢው እየገባ እንደሆነ አሜሪካና የአውሮፓ ህብረት በመግለጽ እንዲወጣ አሳስበዋል። ልጆቼን ይዤ ዋሻ ውስጥ እየኖርኩ ነው። ላለፉት 18 ዓመታት በምዕራብ ትግራይ ዞን ደጓጉም ቀበሌ የኖሩት ወይዘሮ አብርሃት ካለፈው ሐምሌ 16 2013 ዓ.ም ጀምሮ በቀበሌው ነዋሪ በሆኑ የትግራይ ተወላጆች ላይ ያነጣጠረ ጥቃት እየተፈጸመ ነው ይላሉ። ገንዘባቸውንና ንብረታቸው በታጣቂዎች ስለተወሰደ ሕይወታቸውን ለማትረፍ ልጆቻቸውንና የልጅ ልጆቻቸውን ይዘው ዋሻ ውስጥ እየኖሩ እንደሆነ ገልጸዋል። መቀነቴ ላይ ቋጥሬ የነበረው ትንሽ ገንዘብ ሰጠኋቸው፣ ንብረቴንም ወረሱት። አሁን ሁለት ልጆቼና ሁለት የልጅ ልጆቼን ይዤ ዋሻ ውስጥ እየኖርኩ ነው ይላሉ ወይዘሮ አብርሃት። ካለፈው ህዳር ወር ጀምሮ የአካባቢው ሕዝብ ንብረቱና ከብቶቹ እየተወሰዱና ዳግም ሐምሌ ወር ላይ አዲስ ጥቃትና ዝርፊያ እንዳጋጠመው ይናገራሉ። የ58 ዓመት ጎልማሳ የሆኑት አቶ አብርሃ ነዋሪነታቸው አደባይ ከተማ እንደሆነ ገልጸዋል። ጦርነቱ ከተጀመረበት ጊዜ አንስቶ እስከ አሁን በከተማዋ ነዋሪዎች ላይ ጥቃት ሲፈጸም ነበር የሚሉት አቶ አብርሃ ከሐምሌ 21 ጀምሮ ዳግም ታጣቂዎች እናቶችን አፍነው ጠመንጃ ደቅነው ገንዘብና ወርቅ አምጡ እያሉ ያሰቃያሉ ብለዋል። አቶ አብርሃ በአምስት ታጣቂዎች ጥቃት እንደደረሰባቸውና እንደተዘረፉ ለአካባቢው አስተዳደር ቢያሳውቁ መፍትሄ አለማግኘታቸውን ገልጸዋል። ቄስ ኃይላ የተባሉ ሌላ የከተማዋ ነዋሪ ደግሞ ከብቶቻቸውንና 50 ሺህ ብር እንደተወሰደባቸው በመግለጽ በሁመራ ከተማ ለ5 ቀናት መታሰራቸውን ተናግረዋል። የአካባቢው ነዋሪ ንብረቱ እየተሰረቀና እየተገደለ ነው ብለው የሚናገሩት ቄስ ኃይላይ ከአካባቢው መልቀቅ ፈልገው የአማራ ክልል ሚሊሻዎች እንደከለከሏቸው ገልጸዋል። ወደ አስተዳደር ቢሮ ሲሄድ ስንፈልግህ የነበረው አንተን ነው ብለው ደበደቡኝ። በኪሴ የነበረውን 5500 ብርና ስልክ በመውሰድ ካድሬ ስለሆንክ ገንዘብ አምጣ ብሎ አንዱ በቢላ ሊያጠቃኝ ሲል ሌላኛው ተወ ብሎ እጄን ወደ ኋላ አስረው ከሌሎች 9 ሰዎች ጋር ከአደባይ ወደ ሁመራ ወሰዱን ብለዋል። የአማራ ክልል የጸጥታና ደህንነት ቢሮ ኃላፊ ዶክተር ሰማ ግን በአማራ ክልል መንግስት የተያዘ ምዕራብ ትግራይ የሚባል ቦታ አላውቅም በማለት አካባቢዎቹ ላይ በሚኖሩ የትግራይ ተወላጆች ላይ ስለደረሰ ጥቃት መረጃ እንዳልደረሳቸው ገልጸዋል። በማንነቴ ምክንያት ንብረት የተሰረቀ፣ ጥቃት ደረሰብኝ የሚል ሰው ካለ ወደ እኔ መጥቶ ማመልከት ይችላል። ሕግ በሚፈቅደው መሰረትም እርምጃ እንወስዳለን። እስካሁን ግን በዚህ ጉዳይ የቀረበልኝ መረጃ ወይ ክስ የለም ብለዋል። በሌላ መረጃም የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም አስታወቀ። 3500 ቶን ይመዝናሉ የተባሉት የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን ጭነው ነው ወደ ክልሉ የገቡት። የዓለም ምግብ ፕሮግራም ከአጋሮቹ ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥር አስታውቋል። ባለፈው ሳምንት በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌቲ አስታውቀው ነበር። አስተባባሪው ባወጡት መግለጫ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለው ነበር። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ የሰብአዊ እርዳታ ያስፈልገዋል፣ 400 ሺህ ያህሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛሉ ሲሉ አስተባባሪው መግለጻቸው የሚታወስ ነው። በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ብለዋል የሰብአዊ እርዳታ አስተባባሪው። የሰላም ሚኒስቴር በበኩሉ ከትላንት በስቲያ ባወጣው መግለጫ በሁለት ተከታታይ ቀናት 152 የጭነት መኪናዎች እህልና ሌሎች የእርዳታ ቁሳቁሶችን ይዘው ወደ ትግራይ ክልል ገብተዋል ብሏል። እስካሁን ድረስ 500 ገደማ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ክልሉ ማቅናታቸውን ሚኒስተሩ ጠቁመዋል። ሚኒስቴር መስሪያ ቤቱ በማህበራዊ ድር አምባ ገጹ በለቀቀው መግለጫ ህወሓት በአማራና አፋር ክልል በኩል የእርዳታ መኪናዎች እንዳይጓጓዙ እንቅፋት ሆኗል ሲል ወቅሷል። ቡድኑ በተደጋጋሚ በአፋርና አማራ ክልሎች በፈጸማቸው ጥቃቶች ምክንያት 4.5 ሚሊዮን ሰዎች ለጉዳት ተዳርገዋል፣ ከግማሽ ሚሊዮን በላይ ደግሞ ተፈናቅሏል ይላል ሚኒስትሩ። ባለፈው ሳምንት መግለጫውን ያወጡት የተባበሩት መንግስታት እርዳታ አስተባባሪው ሌቲ በአፋር በኩል የሚያቀና አንድ መንገድ ብቻ መኖሩን አስታውሰው የሎጂስቲክስ እና ቢሮክራሲው የሰብአዊ እርዳታ አቅርቦቱን ከባድ እንዳደረገው አመልክተው ነበር። የሰላም ሚኒስቴር በፊት የነበሩት 7 የፍተሻ ጣቢያዎች ተቀንሰው 2 ሆነዋል ሲል የነበረው መጉላላት በከፊል መቀነሱን አስታውቋል። የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻለው 9% ብቻ የሚሆን ተሽከርካሪ ናቸው ብሏል የመንግስታቱ ድርጅት ተቋም። የፌዴራሉ መንግስት ወደ ክልሉ የሰብአዊ እርዳታ እንዳይገባ እክል የሆኑት የህወሓት አማጽያን ናቸው ይላል። የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባይ ቢለኔ ስዩም ባለፈው ሳምንት በሰጡት መግለጫ እርዳታ በተገቢው ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚሁ ቡድን አንጻር ነው ብለው ነበር። ጨምረውም የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጿል። በዋናነት ከምግብና የሕክምና ቁሳቁሶች በተጨማሪ ነዳጅና የጥሬ ገንዘብ እጥረት በትግራይ ክልል ትልቅ እክል መሆኑ እየተዘገበ ይገኛል። መጨረሻም የኢትዮጵያ አየር መንገድ ወደ ሱዳን ካርቱም ያጓጓዛቸው የጦር መሳሪያዎች ህጋዊ ናቸው ሲል ለቢቢሲ ምላሽ ሰጠ። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊው ህጋዊ የመጓዣ ሰነድ ያላቸው ናቸው ብሏል። አየር መንገዱ የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ያወጣውን አጣጥሏል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላላቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል ማስታወቋ ይታወሳል። እንደ ሱና ዘገባ ከሆነ መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረ ጦር መሳሪያ በሱዳን ጉምሩክ ባለስልጣናት ተይዟል። አየር መንገዱ ምን አለ? የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ህጋዊ ሰነድ አላቸው ብሏል። አየር መንገዱ ወደ ሱዳን የተጓጓዙት ጦር መሳሪያዎች ህጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች ያሉት የንግድ ለአደን የሚውሉ ጦር መሳሪያ ትራንስፖርት ነው ብሏል። ለቢቢሲ በሰጠው ምላሽ ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለ2 ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችል መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረዥም ጊዜ የማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ የአሜሪካን ዶላር የሚጠጋ ካሳ እንዲከፈለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፈቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህ በተጨማሪም የመሳሪያው መጓጓዝ ሕጋዊነትን የሚያረጋግጡ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አለኝ ብሏል። የኢትዮጵያና ሱዳን ግንኙነት መሻከር። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። ኢትዮጵያ የትግራዩ ግጭት መከሰቱን ተከትሎ በአልፋሽጋ የነበራትን ጦር ካንቀሳቀሰች በኋላ ሱዳን የድንበር ቦታውን ተቆጣጥራ ትገኛለች። የኢትዮጵያ መንግስት በተለያዩ አጋጣሚዎች ሱዳን የያዘችውን መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን መሬቱ የሱዳን እንደሆነ በመግለጽ ለቀው እንደማይወጡ በተደጋጋሚ ተናግረዋል። ከጥቂት ሳምንታት በፊትም የሱዳን መሪዎች በአልፋሽጋ አካባቢ የገነቧቸውን መሰረተ ልማቶች አስመርቀው ነበር። በሌላ በኩል ከ3 ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታ ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሓት ቅጥረኛ ኃይልን ደመሰስኩ ማለቷ ይታወሳል። የሀገር መከላከያ ከፍተኛ መኮንን የሆኑት ኮሎኔል ሰይፈ ኢንጊ በሱዳን በኩል ወደ ኢትዮጵያ ገባ የተባለው ኃይል የግድቡን ግንባታ ለማስተጓጎል ጥቃት ለመሰንዘር እንደነበር አመልክተዋል። ጨምረውም ቡድኑ የተለያየ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ ሞክሮ ነበር ስለማለታቸው የሀገር መከላከያ ሰራዊት አስታውቆ ነበር። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።